የመጀመሪያዎቹ የመጽሐፍ ቅዱስ ጸሐፍት ሲጽፉት ምዕራፍና ቁጥር አልተጠቀሙም። ይሄንን በጥቅል ነገረንና zoom in አደረገ ማለት ነው። ለምን ይሄን አልክ እዚህ ጋር ካላችሁኝ በብሉይ ኪዳንና በአዲስ ኪዳን መካከል የተደረገ ፍጥጫ ነው። ይኸው ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ተመልከቱ፣ ይሄ ሰውዬ ምንድን ነው ያለው እጁ ላይ? ሕግ። አንዳንድ ጊዜ ሰዎች በአእምሮ ያምናሉ። ሰውን 180 ዲግሪ የሚለውጥ እውነተኛ እምነት እንደ ዮሐንስ ወንጌል ምን ጋር የሚያደርስ መሆን አለበት? ሕይወት ጋር የሚያገናኝ መሆን አለበት። ውድ ተመልካቾቻችን እንዴት ሰንብታችኋል? በተለያየ ስፍራ በተለያየ ሁኔታ ውስጥ ሆናችሁ ይህንን የትምህርት ክፍለ ጊዜ የምትከታተሉ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታ ይድረሳችሁ። በማመን የሚገኝ ሕይወት በሚል ርዕስ የዮሐንስን ወንጌል በጥልቀትና በስፋት እያንዳንዱን ምዕራፍ እያንዳንዱን ቁጥር አንድ ባንድ የምናይበት የትምህርት ክፍለ ጊዜ ነው። ከእናንተ ጋር ብቻ አይደለም፣ እዚህም ደግሞ በአካል ተገኝተው ይህንን ትምህርት ፊት ለፊት በገጽ የሚካፈሉ ወገኖች አሉ። ከእነርሱ ጋር አብረን እንቀጥላለን። ዛሬ የምናየው ምዕራፍ 3 ከቁጥር 1 ጀምሮ እስከ ሰፊ ሐሳብ ነው። ግን እንዲሁ የመጀመሪያዎቹን ጥቂት ቁጥሮች ብቻ አነብና አጭር ጸሎት ጸልየን እንቀጥላለን። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። አጭር ጸሎት እንጸልይ። ቅዱስ አባት ሆይ እናመሰግንሃለን። ይህ ቃልህ ነው። ቃልህ እውነት ነው። ጌታ ሆይ አንተ ካልገለጥክልን በስተቀር ቃልህ ሊገባን አይችልም። በመንፈስህ ቃልህን ግለጥልን፣ አስተምረን። ደግሞም ሕይወታችንን እንዲቃኝ፣ እንዲቀርጽ፣ እንዲያድስና እንዲፈውስ እንጸልያለን። በኢየሱስ ክርስቶስ ስም አሜን። እዚህ ጋር አንስቼ ማለፍ የምፈልገው የመጀመሪያው ነገር መጽሐፍ ቅዱሳችን በዋነኝነት ሲጻፍ የመጀመሪያዎቹ የመጽሐፍ ቅዱስ ጸሐፍት ሲጽፉት ምዕራፍና ቁጥር አልተጠቀሙም። ይህን ሁልጊዜ መጽሐፍ ቅዱሳችንን ስናጠና ማሰብ በጣም ጠቃሚ ነው። ምናልባት ቁጥር የተሰጠው በ16ኛው ክፍለ ዘመን፣ በ12ኛው ክፍለ ዘመን፣ ምዕራፍ የተሰጠው በ16ኛው ክፍለ ዘመን እንደዚህ አይነት ነገር ነው። ቆይቶ የመጣ ነገር ነው እንጂ መጽሐፍ ነው፣ ወጥ ነው። ለምሳሌ የዮሐንስ ጥቅል፣ የዮሐንስ ወንጌል ጥቅል የሚባለው አንድ መጽሐፍ ነው። ስለዚህ ሲተረተር፣ ምክንያቱም መተርተር የሚባለው ምንድነው? ተጠቅልሎ ስለሚቀመጥ ነው። በሚተረተርበት ጊዜ አንድ ወጥ የሆነ ደብዳቤ ነው ወይም መጽሐፍ ነው። ይህንን ለምን አነሳ ብላችሁ ካላችሁኝ ለማንበብና ለማስተማር እንዲያመች ብቻ ነው ቁጥሮችና ምዕራፎች የተሰጡት። ግን እንዲህ ማለት እችላለሁ በድፍረት ይሄንን የሰሩት አባቶች በጥንት ዘመን በግዴለሽነትም እንዳደረጉት አያለሁ። በተለይ ምዕራፎቹን ስትመለከቱ በቃ የሆነ ቦታ ላይ እየከፈሉ እየከፈሉ ለንባብ እንዲያመች ብለው እንጂ የሐሳብ ፍሰቱን ተከትለው በጥንቃቄ አይደለም። ይህንን ደግሞ ማወቅ ለእኛ ለዛሬ አጥኚዎች ይጠቅማል። ከዚህ የተነሳ ነው አንዳንዶች መጽሐፍ ቅዱስን በጥንቃቄ ለማጥናት Manuscript study የሚባል ወይም ደግሞ የጥቅሉ ራሱ የመጽሐፉ ጥናት ብለው ምን አድርገዋል? ምዕራፍና ቁጥር የሚባል በሙሉ አውጥተው ነው የሚያጠኑት። ከዛ በኋላ እነሱ ራሳቸው ናቸው የሐሳቡን ፍሰት እየተከተሉ ምዕራፍና ቁጥር የሚሰጡት። እሱ በጣም ጥሩ ያጠናን ስልት ነው። በዚሁ አጋጣሚ ለተመልካቾቻችንም ይህንን እንደው ትንሽ ብልጭ ማድረግ እፈልጋለሁ። ለምን ይሄን አልክ እዚህ ጋር ካላችሁኝ፣ መቆረጥ የነበረበት ይሄ እንደኔ እኔ በሆን ለምሳሌ ይሄንን ምዕራፍ የሰጠሁት ምዕራፍ 2 የዮሐንስ ወንጌል ምዕራፍ 2 እስከ ቁጥር 22 ድረስ ነው መሄድ የነበረበት። ከዛ በኋላ ነው ምዕራፍ 3 መግባት የነበረበት። ለምን? በጣም የተያያዘ ሐሳብ ስለሆነ። ከዚህ ቀደም ምን አይተናል? ከዚህ ቀደም በፋሲካ በዓልም ኢየሱስ በኢየሩሳሌም ሳለ ያደረገው ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰው በሰዎች ሁሉ ያለውን ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ብሏል አለ። በዚህና በሚቀጥለው ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ በሚለው መሃል ምንም ልዩነት የለም። በነገራችን ላይ ያኛው በእንግሊዝኛውም ሆነ በ original የግሪኩ መጽሐፍ ቅዱስ ላይ የሚጨርሰው ሰው ብሎ ነው። ምናልባት የእንግሊዝኛ መጽሐፍ ቅዱስ እጃችሁ ላይ ያለ ከሆነ ልታዩት ትችላላችሁ። ሰው ብሎ ነው የሚጨርሰው። ራሱ በሰው ያለውን ያውቅ ነበርና። ከላይ አይታችሁት ከሆነ የምዕራፍ 2 ቁጥር 24 እና 25ም ሰዎችን ሁሉ ያውቅ ነበር። አንድ፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበር። ሁለት፣ ራሱ በሰው ያለውን ያውቅ ነበርና። ሶስት ጊዜ ሰው ሰው የሚል አለ። የሚቀጥለው የሚጀምረው ሰው በሚል ነው። በእንግሊዘኛው ሰው ብሎ ነው የሚጀምረው። በግሪኩም ብታዩት ሰው ብሎ ነው የሚጀምረው። የአማርኛችን ግን አጻጻፍ ሰው የሚለው መጨረሻ ላይ ነው የመጣው አይደለ? ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። ስለዚህ አያችሁ እንዴት ተያያዥ እንደሆነ። ለምንድን ነው ይሄንን የምለው? ብዙ ጊዜ የኒቆዲሞስን ታሪክ አንድ የተናጠል ታሪክ አድርገን ምዕራፍ 3 ውስጥ ስላለ ነው ስናነበው ይኖር ነው። ነገር ግን በኢየሩሳሌም ሳለ ያደረገውን ምልክት አይተው ብዙ ሰዎች በእርሱ ምን አደረጉ? በስሙ አመኑ። ከእንደዛ ሰዎች መሃል አንዱ ማን ነው? ኒቆዲሞስ ነው። እዚህ ጋር የምናያቸው ብዙ ናቸው አይደሉም? ብዙ ናቸው አይደለ? ምንድን ነው ያደረገው ዮሐንስ ጸሐፊው? ይሄንን በጥቅል ነገረንና zoom in አደረገ ማለት ነው። ወይም ደግሞ ምንድን ነው የሚባለው? እይታውን አጠበበና ላሳያችሁ አንዱን ሰው ከዛ ውስጥ ከነዚህ ቅድም ከነገርኳቸው በስሙ ምልክት ካዩ፣ በስሙ ካመኑ፣ ነገር ግን ኢየሱስ ካልተማመነባቸው ሰዎች መካከል ለምሳሌ ይሄን ተመልከቱ ብሎ አቅርቦ ኒቆዲሞስን አመጣ። ስለዚህ ኒቆዲሞስ የነዚያ ከላይ ያየናቸው ሰዎች አንድ ማሳያ ነው። ጥሩ ማሳያ ነው። በተለይ ለዮሐንስ ምርጥ ማሳያ ነው። ለምንድን ነው ምርጥ ማሳያ የሚሆነው? ኒቆዲሞስ ማለት የግሪክ ቃል ነው፣ የግሪክ ስም ነው። ግን ብዙ አይሁዶች ይጠቀሙበት የነበረ ስም ነው። ይሄ ሰውዬ አንደኛ ከፈሪሳውያን ወገን ነው። አንድ የሚነግረን ነገር አለ። እንዲያውም አንዳንዶች የሚሉት ምንድን ነው፣ በዚህ ጊዜ ወደ ኢየሱስ መምጣቱ ይሄ ሰውዬ ከላይ ኢየሱስ ምን ብሏል? ምን አድርጎ ነው የመጣው? እዛው ኢየሩሳሌም ለፋሲካ በዓል በወጣበት ጊዜ ምን አድርጓል? መቅደስ ሄዶ ገለባብጧል አለ እንዴ?
እንዴት ያንን አድርጎ አንተ ከእግዚአብሔር የመጣ እግዚአብሔር ከእርሱ ጋር ያለ መምህር ነህ እንዴት ሊለው ቻለ ብለን ከጠየቅን የምናገኘው የጀርባ ታሪክ ምንድን ነው? ፈሪሳውያን ስለ መቅደሱ ብዙ ግድ የላቸው፣ ማለት በጣም የመቅደሱ ሰዎች አይደሉም። የእምነት እንግዲህ sect ወይም ደግሞ ምንድን ነው sect? አንድ የእምነት ቡድን ናቸው አይደለ? ስለዚህ እንደ አንድ የእምነት ቡድንነታቸው ወይም ከዋናው ተገንጥለው የወጡ አንድ የእምነት አራማጆች እንደመሆናቸው ትኩረታቸው ሕጉ ላይ ነው። ሰዱቃውያን ደግሞ የሚባሉ አሉ። እነሱ ሙሉ በሙሉ ትኩረታቸው መቅደሱ ላይ ነው። ለዚህ ነው ብዙ ሰዱቃውያን የሚገኙት ከካህናት መካከል ነው፣ ከሌዋውያን መካከል ነው። ሊቀ ካህኑም ራሱ ሰዱቃዊ እንደሆነ ነው የሚታመነው በዛን ጊዜ። ስለዚህ ፈሪሳውያንን ማወቅ አለብን። በሌላ ጊዜም ስናጠና ስናገኛቸው እነማን እንደሆኑ ማወቅ አለብን። ሕጉ ላይ እንጂ ትኩረታቸው መቅደሱ ላይ አይደለም። ይሄ ሰውዬ ከፈሪሳውያን ወገን ነው። ምን ማለት ነው? በቃ የሚገባን ነገር በጣም ለሕጉ ጠንቃቃ ነው ማለት ነው። ይሄን ያህል በቀን ውስጥ የማይደረጉ ይሄን ያህል የሚደረጉ ስርዓቶች ያሉት ሰው ነው። የአባቶችን ወግ ጠንቅቆ የሚጠብቅ ሰው ነው። በቃ ፈሪሳዊ ሲባል አንድ ቦታ ሊገባቸው የሚገባው በጣም ጠንቃቃ ሰው፣ ሕጉን የሚያጠብቅ። ያ ብቻ አይደለም፣ የአይሁድ አለቃ ነው። የአይሁድ አለቃ የሚለውን እንደዚህ እንየው። የዮሐንስን ወንጌል በምናነብበት ጊዜ አይሁድም እንዲህ አሉ ይላል አለ። ብዙ ቦታ ላይ በጣም በተደጋጋሚ አይሁድም እንዲህ አሉ ይላል። ምንድን ነው የሚገባን? አይሁድ ሕዝብ ነው አይደለ እንዴ? ስለዚህ የአይሁድ ሕዝብ እንደዚህ ያሉ ማለት ነው። ለምሳሌ ምዕራፍ 1 ዮሐንስ ወንጌል ቁጥር 19 ላይ አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ ዮሐንስ ምስክርነት ነው። አይሁድም ምን ብለው በላኩ ጊዜ አንተ ማነህ ብለው ዮሐንስ እንዲጠይቁ። አይሁድ ካለ ስለ 70 ሰዎች ነው የሚያወራው። 70 ሰዎች አይሁድም እንዲያረጉ አይሁድም ተቃወሙት ብሎ በአጠቃላይ አይሁድ ብሎ ከጻፈ ስለ 70 ሰዎች ነው። በእንግሊዝኛው ወይም ከግሪኩ ተወስዶ ሰንሃድሪን ይባላሉ። ሰንሃድሪን ወይም ደግሞ የመጨረሻ የአይሁድ ወሳኙ ምክር ቤት ማለት ነው። 70 ሰዎች ናቸው። የሚመራው በወቅቱ ሊቀ ካህን በሆነው ነው፣ በሊቀ ካህኑ ነው የሚመራው። ስለዚህ ኒቆዲሞስ የዛ ቡድን አባል ነው ማለት በእምነቱ በ sect ፈሪሳዊ ነው፣ ግን ደግሞ ከሰባው የአይሁድ አለቆች ምክንያት የነሱ ድምፅ የህዝቡ ድምፅ ነው፣ የህዝብ ተወካዮች እንደሚባለው ማለት ነው። አሁን በህዝብ ተወካዮች ምክር ቤት አንድ ነገር ከጸደቀ የማ ድምፅ ነው የሚባለው? የህዝቡ፣ እንደሱ እንደማለት ነው። ይሄ ሰው ፈሪሳዊ ነው። Sect ኡን ወይም የእምነት ክፍሉን ያሳየናል። የአይሁድ አለቃ ነው፣ ስልጣኑን ያሳየናል። ነገር ግን ቁጥር 10 ላይ ሄደን ስንመለከት ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን አለው። ስለዚህ በሙያው ደግሞ በአገልግሎቱ ምንድን ነው? የእስራኤል መምህር ነው። እስራኤል ሲለው የአይሁድ ወይም ደግሞ የኢየሩሳሌም ብቻ አይደለም ያለው፣ በአጠቃላይ የ12 ወገኖች የእስራኤል መምህር ነህ ብሎ ይለዋል። ይሄ ሰውዬ ብዙ ነገር ነው። ምን ያህል እንደሚደግፍ እዛው ነው ያለው፣ ግን ምን ያህል እንደሚደግፍ ማየት ትችላላችሁ። እንደገና ደግሞ ከዚያም አልፎ በጣም የድፍረት ነገር አድርጎ የምናየው እዚህ ዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ደቀ መዛሙርቱ እንኳን ጥለውት በሸሹ ጊዜ፣ ጌታ ኢየሱስን በሞቱ ጊዜ ሁሉ በተበተኑበት ጊዜ እሱ ግን የአርማትያሱን ዮሴፍ በጣም ባለጠጋ ሰው ነው፣ አግዞ ኢየሱስ ክርስቶስ በአርማትያሱ በዮሴፍ መቃብር እንዲቀበር ስጋው እንዲያርፍ ያደረገ ሰው ነው። የተባበረ ሰው ነው። Okay፣ እዚህ ጋር አንድ ነገር እንመልከት። ኒቆዲሞስ ከዛ በፊት የዮሐንስ የወንጌሉን አጻጻፍ ስንመለከት ምንድን ነው የሚያደርገው? የተሞላው ከግለሰቦች ወይም ደግሞ ከሕዝብ ጋር የሚኖረውን የኢየሱስን ንግግር፣ ጭውውት፣ ምልልስ ያስቀምጥልናል። ከዛ ደግሞ ምልክቶቹን ያስቀምጥልናል። ዮሐንስ ወንጌል የተሞላው በዚህ ነው። ወይ በምልልስ ነው ወይ ደግሞ በታምራቶቹ ነው፣ በምልክቶቹ ነው። አሁን ከግለሰቦች ምልልሶች መካከል የመጀመሪያውን መርጦ ያወጣልን ይሄንን ነው። የሚቀጥለውን እናያለን። የሳምራዊቱ ሴት ትመጣለች አለ፣ እንዲህ እያለ ይቀጥላል። ከዛ በኋላ ደግሞ ከህዝቡም ጋር የሚኖረው ምልልስ አለ እስከ ምዕራፍ 12 ድረስ። ከዛ በኋላ ግን ከ13 ጀምሮ ከደቀ መዛሙርቱ ጋር ብቻ ይሆናል። ስለዚህ የመጀመሪያው የግለሰብ ምልልስ ነው። Okay፣ በሌሊት ነው የመጣው አይደለ? ለምን በሌሊት? ብዙ የሚገባን ነገር የለም፣ ግን አንድ የምንጠረጥረው ነገር አለ። ምክንያቱም ይሄ ሰውዬ አሁንም የአይሁድ አለቃ ነው፣ እዛ ሸንጎ ውስጥ ያለ ነው፣ ባለስልጣን ነው። የኢየሱስ ማንነት ደግሞ የለየለት አይደለም አይደለ እንዴ? ገና ጅማሮ ላይ ነው ያለው። የሚያስደንቀው ነገር አይቷል። በቃ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል ማንም የለም። ስለዚህ መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን ብሏል እኮ። ግን እንትን ለመውሰድ ምንድን ነው risk ወይም ኃላፊነት ለመውሰድ ወይም ራሱን አደጋ ላይ ለመጣል ግን የሚያስደፍረው ስላልሆነ ለመሸሸግ ያደረገው ይመስለኛል። አንድ ጸሐፊ ከዚህ በፊት በጣም ጥሩ አድርጎ ጽፎታል። ይሄንን የእሱን በሌሊት አመጣጥ፣ ሌሊት ማለት እኩለ ሌሊት ነው አይደለ? በሌሊት በጨለማ ምን የለም፣ በጨለማ በዋነኝነት ምን የለችም? ፀሐይ የለችም፣ ብርሃን የለችም። ስለዚህ በጨለማ ወደ ፀሐይ ነው የመጣው፣ ወደ ብርሃኑ ነው የመጣው። ምክንያቱም ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። ስለዚህ እንደዚህ ብሎ አንድ ሰው አስቀምጦታል። ወደ ብርሃኑ ነው የመጣው። እዚህ ጋር አንድ ፈሪሳዊ ነው ከጌታ ኢየሱስ ፊት የተቀመጠውና ምንድን ነው የምናየው? በብሉይ ኪዳንና በአዲስ ኪዳን መካከል የተደረገ ፍጥጫ ነው የምናየው። በሕግና በጸጋ መሃል የተደረገ ፍጥጫ ነው የምናየው። ምክንያቱም ይሄ ሰውዬ ሁሉን ነገር ያሟላል። ሆን ብሎ ነው ዮሐንስ የመረጠው ከነዛ መካከል። ምንድነው ኒቆዲሞስ ጌታ ኢየሱስ ክርስቶስን አክብሮታል አይደለ እንዴ? ጥሩ ጥሩ ስፍራን የሰጠው። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። እዚህ ጋር አንድ ነገር ላሳያችሁ። አውቃለሁ ነው ያለው፣ እናውቃለን ነው ያለው። ስለዚህ የሆነ የሚወክለው ማህበረሰብ እንዳለ እናያለን። እኔ ከምን ጋር አገናኘዋለሁ? ከላይ በስሙ አመኑ ያደረገውን ምልክት ባዩ ጊዜ የሚለው ብዙ አልነበሩ? ከነሱ መሃል አይደለ ወጥቶ የመጣው? ስለዚህ ስለ ራሱ ብቻ አይደለም እየተናገረ ያለው፣ እናውቃለን እያለ ነው፣ አምነናል እያለ ነው። ግን ኢየሱስ ክርስቶስን ከምኖቹ የተነሳ ነው ያመነው? ከምኖቹ የተነሳ ነው እግዚአብሔር ከእርሱ ጋር ከሆነ በቀር እነዚህን የምታደርጋቸው ምልክቶች ሊያደርግ የሚችል የለም ያለው ከምልክቶቹ የተነሳ ነው። አሁንም ምልክቶች ተከትለው መጥተዋል። ተመልከቱ። በዚህ አጭር ጊዜ ውስጥ እንኳን ምዕራፍ 2 ቁጥር 11 ላይ ነው አይደለም ምልክቱ ጀመረ ምን የሚለውን ያየነው። ከዛ በኋላ ግን ምልክት ስንት ጊዜ እንደተጠቀሰ ተመልከቱ። ዋና ነገር ሆኖ እናየዋለን። Okay። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። አሁን እዚህ ጋር ተመልከቱ። እነዚህ ሰዎች ምን ጋ ነው ሄደው ያቆሙት? ቅድም ይሄ ጥያቄ ተጠይቆ ነበር። ምን ጋ ነው ያቆሙት? ምልክቱ ላይ ነው ያቆሙት። ምልክቱ ላይ ነው ያቆሙት። በስሙ አመኑ ይላል፣ አመኑ ይላል። ግን ምን አይነት እምነት የሚለው ጋር ስንመጣ እውነተኛ እምነት እንደ ዮሐንስ ወንጌል ምን ጋር የሚያደርስ መሆን አለበት? ሕይወት ጋር የሚያገናኝ መሆን አለበት። ምክንያቱም ኢየሱስን በዚህ መጽሐፍ ያልጻፉ ምልክቶችን በደቀ መዛሙርት ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ተጽፏል። ትልቁ ግብ የእምነት ግብ ህይወት ማግኘት ነው። የአንድ ቤተክርስቲያን አባል መሆን አይደለም። ከአንድ ወገን ጋር መሰለፍ አይደለም። የሆኑ ስርዓቶችን መለማመድ አይደለም። ህይወት ማግኘት ነው። እነዚህ ሰዎች መጥተው መጥተው ምን አላገኙም? ህይወት አላገኙም። አለቀ። ያ የእምነታቸው አይነት ወደ ምን አላመጣቸው? ወደ ህይወት አላመጣቸው። በኢየሱስ በማመን የሚገኘው ህይወት ጋር አላገናኛቸው። ይሄ ህይወት ከዚህ ቀደም ማን ነው ብለናል? መንፈስ ቅዱስ ነው። በማን ነው የሚገኘው? በኢየሱስ ክርስቶስ። ከማን ነው? ከአብ ነው። ምክንያቱ ምን አለ ጌታ ኢየሱስ ክርስቶስ እዚህ ጋር? No no no፣ ህይወት ጋር ምን አላረጋችሁም አለ። አልደረሳችሁም፣ አልደረስክም አንተ ራስህ። ህይወት ጋር ብትነካካ ኖሮ ግን ዳግመኛ ትወለድ ነበር፣ አዲስ ፍጥረት ትሆን ነበር፣ የህይወትን ኃይል ታገኝ ነበር። ተመልከቱ፣ ይሄ ሰውዬ ምንድን ነው ያለው እጁ ላይ? ህግ። ጌታ ኢየሱስ ክርስቶስ ስለምን አላነሳለትም? ስለ ህግ አላነሳለትም። ምክንያቱም በቂ ህግ አለህ፣ ነገር ግን ህጉን የምትፈጽምበት ህይወት የለህም። Okay። ስለዚህ አሁን አንተም ያስፈልግህ ዳግም መወለድ ነው አለው። ይሄ ምን ያህል ጌታ ኢየሱስ ክርስቶስ ትኩረት እንደሰጠው የምታውቁት በዚህች አጭር ክፍል ውስጥ 3 ጊዜ ነው ዳግም መወለድ አለብህ ብሎ የተናገረው። 3 ጊዜ። ለምሳሌ ቁጥር 3 ላይ ምን ይላል? ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ ብሎ አለው። ስለዚህ ከመንፈስ መወለድ አለብህ። መንፈስ ወላዲ ነው ማለት ነው። ህይወት ሰጪ ነው ማለት ነው። ህይወት ነው ማለት ነው። እዚህ ጋር ብናየው ምንድነው? አንዳንድ ጊዜ ሰዎች በአእምሮ ያምናሉ፣ ምክንያታዊ ሆነው ያምናሉ። እንዴ ይሄን ካረገ ዝም ብሎ ሊሆን አይችልም። ይሄን ካረገ እግዚአብሔር ከእርሱ ጋር ነው ማለት ነው። ይሄን ካረገ እነዚህ አንተ የምታደርጋቸው ምልክቶች እግዚአብሔር ከእርሱ ጋር ከሆነ በቀር ሊያደርግ አይችልም። እዛ ድምዳሜ ላይ የደረሰው በምንድን ነው? በአመክንዮ ነው። በአመክንዮ ነው። ስለዚህ አእምሮአዊና ምክንያታዊ ብቻ ሆኖ ሲቀር እምነት እንጥልጥል ነው። ይገባቻል ባለ አልደረሰም ማለት ነው። አንዳንድ ሰዎች እኮ ከብዙ ነገር የተነሳ ለምሳሌ አለቃዬ በጣም በጣም ክርስቲያን ነው፣ እኔ አማኝ አይደለሁም፣ አለቃዬ ጴንጤ ነው። እኔ ህይወቱ በጣም ነው የሚገርመኝ፣ በቃ የተለየ ነው፣ የሆነ የተለየ ነገር አለ ብላ ስላለች ይሄንን ያደረገው እምነቱ ነው፣ በኢየሱስ ክርስቶስ ማመኑ ነው ይሄንን ያደረገው ብላ ስላለች ድናለች አልዳነችም። ግን ወደዛ ምን አድርጓታል? አስጠግቷታል። እቺ ሰው አሁን ለመዳን ምንድናት ማለት ነው? ቅርብ ናት። ግን ምን ያስፈልጋታል? ምልክት አይታ፣ የሰው ህይወት እንትን አይታ፣ ምስክርነት ሰምታ ከሚኖራት የአእምሮ ውሳኔ ባሻገር ያን ክብሩን አይታ የኢየሱስ ክርስቶስን ከህይወት ጋር ከመንፈስ ቅዱስ ጋር መነካካት አለባት። ስለዚህ ስለ ህይወት ኃይል ነው የሚነግረው። ይሄ የህይወት ኃይል የሚወልድ ነው ማለት ይሄ የህይወት ኃይል ጋር የሚደረግ ንክኪ አዲስ ፍጥረት የሚያደርግ ነው። ሰውን 180 ዲግሪ የሚለውጥ የሚያድስ የህይወት ኃይል ነው። ስለዚህ ይሄ ሰውዬ እስራኤላዊ ነው አይደለ? በምን የሚኮራ ሰው ነው ካላችሁኝ፣ እስራኤላዊ ሆኖ በመወለዱ የሚኮራ ሰው ነው አይደለ? ስለዚህ እስራኤላዊ ከሆንኩ እግዚአብሔር መንግስት ውስጥ ነኝ ብሎ ነው የሚያምነው። No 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 no። አሁን ይሄ መወለድ ስለ እስራኤላዊ ሆኖ መወለድ አይደለም፣ ሰማያዊ ሆኖ ስለ መወለድ ነው። ስለ ህግ አይደለም፣ ስለ ጸጋ ነው።
ሕግ ጥሩ ነው፣ ምንም እንከን የለበትም። ነገር ግን ሕግ ብቻውን ሰውን ሊረዳው አይችልም። ጻድቅ ቢሆንም ሕጉ ማጽደቅ አይችልም። ነገር ግን በክርስቶስ ይዞት የመጣው ሕይወት የጽድቅ ጉልበት ነው። ለዚህ አይደለ ኤፌሶን ላይ ሐዋርያ ጳውሎስ ምዕራፍ 4 ቁጥር 24 ላይ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ብሎ ይላል። ስለዚህ ሰውን በእግዚአብሔር ባህሪ መፍጠር የሚችል፣ አዲስ ሰው መፍጠር የሚችል፣ ወደዚህ የሚያመጣ እምነት ነው። ስለዚህ ማመን ትክክለኛ የሚሆነው ከሕይወት ጋር ሲያገናኘን ነው። ስለዚህ ግቡ የዘላለም ሕይወት መሆን አለበት። ግቡ ዳግም መወለድ፣ ግቡ አዲስ ፍጥረት መሆን አለበት ማለት ነው። እግዚአብሔር የተመሰገነ ይሁን። ወገኖች፣ ይህንን በሚዲያ የምትከታተሉ፣ ከዚህ ቀደም ይህን ውሳኔ ያላረጋችሁ አሁን ከኔ ጋር ይህን ጸሎት እንድትጸልዩ ጠይቃችኋለሁ። ምክንያቱም ጌታ ኢየሱስ ክርስቶስን ስታምኑ፣ ክብሩን ስታዩ፣ ይሄ እምነት ውስጣችሁ ሲፈጠር ያን ጊዜ ከህይወት ጋር ነው የምትነካኩት። ነፋስ አለ፣ አናየውም። ከአንዱ ወደ አንዱ ይነፍሳል፣ በስራው ግን እናውቀዋለን። ልክ እንደዚሁ መንፈስ ቅዱስ አሁን በእኛ ዘንድ እየሰራ ነው፣ አናየውም። ነገር ግን ስንቀበለው፣ ልባችን ስንከፍትለት አዲስ ፍጥረት ያደርገናል፣ ይወልደናል፣ ይለውጠናል፣ የክርስቶስን ሕይወት ያካፍለናል። ስለዚህ ይሄን ጸሎት ከኔ ጋር እንድትጸልዩ ጠይቃችኋለሁ። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ሰው ነኝ። የኃጢአት ውጤት የዘላለም ሞት ነው። አንተ ግን አንድያ ልጅህን ኢየሱስ ክርስቶስን በመስቀል ላይ ስለ እኔ እንዲሞት አሳልፈህ ሰጥተሃል። እርሱ ኃጢአቴን ተሸክሟል፣ ፍርዴን አስወግዷል፣ በጭንቄ ተጨንቋል፣ እርግማኔን ሽሯል፣ ሞቴን ሞቷል። አሁን ተቀብሯል። ነገር ግን በሦስተኛው ቀን ሞትን አሸንፎ ተነስቷል። ይህ ኢየሱስ የነፍሴ መድኃኒት የሕይወቴ ጌታ ነው። ዛሬ ወድጄ ፈቅጄ እቀበለዋለሁ። የእግዚአብሔር ልጅ ጌታ ኢየሱስ ሆይ ና ወደ ልቤ ግባ፣ በደምህ ከኃጢአቴ አንጻኝ፣ አዲስ ሰውና አዲስ ፍጥረት አድርገኝ፣ በመንፈስህ ሙላኝ። ከዛሬ ጀምሮ እስከ ዘላለም እከተልሃለሁ። ኢየሱስ ጌታ ነው። አሜን። ይህን ጸሎት የጸለያችሁ ወገኖች በአቅራቢያችሁ ወደሚገኝ በንጹህ ልብ የጌታን ስም የሚጠሩና እውነተኛ የሆነውን የወንጌልን ቃል የሚያስተምሩ ጋር ሄዳችሁ ኅብረት ልታደርጉ ትችላላችሁ። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ በዚህ እሰናበታችኋለሁ። ደህና ሁኑ።